አዲስ አበባ በ200 ኪሎ ሜትር ርቀት ላይ በታላቁ የስምጥ ሸለቆ እምብርት አብያታ ሐይቅ አለ። ሻላ ደማቅ ሰማያዊ ኩልል ያለ ሐይቅ፣ የዘወትራዊ የሰው እንቅስቃሴ ያልበረዘው ፒራሚድ መሰል ደሴት። እነዚህ ሐይቆች ባላቸው ተፈጥሯዊ ልግስና ህልውናውን የመሰረተ በ10,000 ፍላሚንጎዎች የተወረረች የገበቴ ውሃ የመሰለችው ጭቱም እዚሁ ትገኛለች። ሲፈልቅ በጭስ የታፈነው የፍል ውሃ ክፍል የውሃማ ስፍራዎቹ ሌላ አንጻር ነው። ሁለቱ ሐይቆች በፊቅ ተራራ የተከፈሉ ናቸው። ኮረብታዋ በሐይቆቹ መካከል የ3 ኪሎ ሜትር ርቀትን ትይዛለች። በፊቅ የ2075 ሜትር ከፍታ አናት ላይ ለመድረስ የአንድ ሰዓት የእግር ጉዞ ይወስዳል። በዚህ ስፍራም በመገኘት የሁለቱን ሐይቆች የፓርኩንም ውብ ገጽታ መመልከት የላቀ ፍስሐን ያጎናጽፋል። ሻላና አብያታ ሐይቆች ጨዋማ ሐይቆች ናቸው። አንድ የሚያደርጓቸው ገጽታዎች እንዳሏቸው ሁሉ ልዩነታቸውም በዚያው ልክ የጎላ ነው። ሻላ ባለ መልካም ገጽታ ሐይቅ ነው። በሀገራችንም ከሚገኙት ሐይቆች ውስጥ በ266 ሜትር ርዝማኔ ቀዳሚው ጥልቁ ሐይቅ ነው። ውብ የሆነ የጠራ ሰማይ መልክ አለው። 370 ስኩዌር ኪሎ ሜትር ስፋት ይዟል። የሻላ ሙቀት ይስተካከል ይመስል ለዘመናት በፍላት ሽቅብ እየተናጠች ከምታወጣው ጭስ ጋር አብራ ፈሳ የምትገብረው ፍልውሃ ለሻላ ውበት ልዩ አይነት በረከት ትደርባለች። ውበቱ የማረከው ስፍራው የተመቸው ሻሎ የሚራባው ሻላ በምትገኘው ሻሎ ደሴት ነው። ሻሎ ከ2 ሜትር ከ26 እስከ 3 ሜትር ከ60 የሚረዝም ክንፍ አለው። ቁመቱ ከ1 ሜትር ከ40 እስከ 1 ሜትር ከ80 ይረዝማል። ሴቷ በአንጻሩ ከወንዱ በመጠን ታንሳለች። ከ6 እስከ 8 የሚሆኑ ሻሎዎች በአንድ ላይ በትብብር ግዳይ እየያዙ ይመገባሉ። ከትላልቅ ክንፎቹ በተጨማሪ ጠንካራ እግሮቹ በፍጥነት ተነስቶ ለመብረር ያስችሉታል። ከፍ ብለው ሲበሩ የክንፍ ቅርጽ ይዘው በአንድ በኩል የሚደረደሩት ረዘም ብለው በጋራ ይጓዛሉ። ቆልማሚት በአገራችን ከ10,000 በላይ አዕዋፋት በአንድ ጊዜ በሐይቅ ላይ ሰፍረው የሚታዩበት ስፍራ ያለው እዚህ አብያታና ሻላ ሐይቆች ትልቁና ትንሹ ቆልማሚት በእነዚህ ሐይቆች በተለይም በአብያታ ሐይቅ ሐምራዊ የሐር ነዶ መስለው በሐይቁ ማዕበል እንደሚገፉ ሁሉ በሚያጉረመርም ድምፀት ሲተሙ እጅግ አስደናቂ ዓይንን የሚቆጣጠር ተፈጥሯዊ ትርኢት ይፈጥራሉ። ህንድና ከፊሉ የሰሐራ ሀገሮች በዚህ አይነት መልኩ የቆልማሚት ትዕይንት የሚስተናገድባቸው ቢሆንም ቅሉ አብያታና ሻላ ሐይቆች ግን በሚይዙት ከፍተኛ የአእዋፍ ቁጥር ቀዳሚነቱን ይይዛሉ። በዓለም ላይ ካሉት ስድስት ዝርያዎች በኢትዮጵያ ሁለቱ ዝርያዎች ይገኛሉ። ትልቁና ትንሹ ቆልማሚት ማህበራዊነት የሚስተዋልባቸው እጅግ በሚባል ከፍተኛ ቁጥር የሚኖሩ የአእዋፍ ዝርያ ናቸው። ሲመገቡም ሆነ ሲራቡ በአንድነት ይስተዋላሉ። ይህ ክስተት ለሚኖሩበት ስፍራ እጅግ ማራኪ ትዕይንት ያላብሳል፣ ሊያውም በዜማ የታጀበ። ትንሹ ቆልማሚት በዚህ ስፍራ ከትልቁ ልቆ በብዙ ቁጥር ይገኛል። ርቢያቸውም ኑሯቸውም ሆነ በአካባቢው ቆይታቸው የሚወሰነው ሐይቁ በሚፈጥረው የጠባይ ለውጥ፣ በሚያቀርብላቸው ምግብና ምቾት ተመስርተው ነው። ሁለቱ አልጌ ይመገባሉ። ትልቁ ቆልማሚት ዝቅተኛ ክምችት ባለበት በተመሳሳይ ሐይቅ ይዞታ በሻላ ይገኛል። ይህ የሚከሰተው በሚኖረው የምግብ ክምችት አማካይነት ነው። አልጌን ጨምሮ ሌሎች በሐይቅ ዳርቻ የሚገኙ የጀርባ አጥንት የሌላቸውን ከውሃው አጥልለው በማስቀረት ይመገባሉ። ስበው በሀገሪቱ ካሉ ሐይቆች ውስጥ በአሸዋማ ዳርቻ ለመንፈስ ሐሴትን ለእሳቤ ርቀትን በማይገድበው በላንጋኖ ሐይቅ ጥቂትም ቢሆን ቆይታን መምረጥ የግድ ይላል። ከዚህ ውጪ ምቾትን የደረቡ፣ ውበትን የተላበሱ ድንቅ ሎጆችም ያገኛሉ። በሐሴት ውስጣቸውን ሊያሞቁ በምሽት ጥቁሩ ሰማይ ላይ የሚቁለጨለጩት በሚሊዮን የሚቆጠሩት ከዋክብት ደግሞ ምሽቱን በደጅ እንዲታደሙ ያስገድዳሉ።